الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد، أيها الأحبة، قصص الأنبياء በማለት የጀመርነውን ደርሳችንን ዛሬ ስድስተኛውን ደርስ ነው የምናየው። በባለፈው ደርሳችን የአደም ዓለይሂ ሰላም እና የኢብሊስን ጉዳይ ለምን አልሰግድ አለ፣ እንዳያሰግድ ያስገደደው የከለከለው ምን ነበረ ስለሚለው አይተን፣ የዚያኔ ኢብሊስን ያጠፋው አደምንም ዓለይሂ ሰላም ከጀነት ያስወጣቸው ሶስት ዋና ዋና ምክንያቶችን አይተን፣ አንደኛው ሐሰድ፣ ሁለተኛው ኪብር፣ ሶስተኛው ሒርስ ጉጉት፣ ነፍስ ወዳድነትና መቸኮል የሚለውን ሶስቱን ነጥቦች አይተን፣ ዛሬም በዚች ዓለም ላይ የሰው ልጆች የመጥፊያቸው ዋና ዋና ምክንያቶች በመባል የሚታወቁት እነዚህ ሶስቱ ናቸው ብለዋል ሼኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይህ የሚለውን አይተን ነበረ ያቆምነው። قال المؤلف حفظه الله: فلما امتنع إبليس عن السجود كان الرد من العزيز سبحانه። ኢብሊስ ስጁድ አልሰግድም ብሎ እምቢ ያለ ያመፀ ጊዜ የአላሁ ስብሓነሁ ወተዓላ ምላሹ ምን ነበረ? የዚያኔ የሰጠው እርምጃ፣ የወሰደበት እርምጃ فاهبط منها፣ ውጣ ከዚች ውረድ፣ ዝቀጥ፣ ዝቅ በል። فما يكون لك أن تتكبر فيها፣ እሷ ውስጥ ሆነ ስታበቃ ልትኩራራና ልትንጠባረር አይገባም ላንተ። فاخرج إنك من الصاغرين፣ ከተዋረዱቱ ከተዘቀጡቱ ሆነክ ውረድ ውጣ ከጀነት በሚል መልእክት ተስተላለፈበትና ውርደትን ተገናጽፎ ወረደ። فكان الجزاء من جنس العمل፣ የሥራውን ዋጋ ነውና ያገኘው። فلما كان عمل إبليس፣ የኢብሊስ ሥራ የሆነ ጊዜ تكبرا መኩራራት መንጠባረር የሆነ ጊዜ جاء الصغار عقوبة من الله تبارك وتعالى لهذا الشيطان المريد፣ ለዚህ ወራዳ ለሆነው ሸይጣን የተከበረ የተኩራራ የተንጠባረረ ጊዜ አላሁ ስብሓነሁ እንዲዋረድ አደረገው አሉ። ኢዘን እዚች ዓለም ላይ የትኛውም የሰው ልጅ እንደ ኢብሊስ እኩራራለሁና እንጠባረራለሁ ብሎ ቢል የተወሰነ ጊዜ ተኩራርቶና ተንጠባሮ ሊኖር ይችላል። ኢብሊስን እንዳዋረደ አሰራሩን ሰርቶ እንዳሳየ ማንንም አዋርዶ አላሁ ስብሓነሁ ወተዓላ እንደሚያሳየን ይኸው በሀያታችንም እያየን ያለ ነው። ወደ ወደፊትም የሚቀጥል ሱነቱላሂ ዐላ ዒባዲሂ የሆነው ነው። ቃለ አንዚርኒ ኢላ የውሚ ዩብዓሱን። ኢብሊስ ደግሞ ተስፋ አልቆረጠም። አሁን በወጉ መባል የነበረበት አዎ አጥፍቻለሁ፣ አክፍቻለሁ፣ ይቅር በለኝ ጌታዬ ነበረ መባል የነበረበት። እሱ ግን በጥፋቱ ሊቀጥል ማሳሳቱን በዚያው ሊቀጥልበት ዘንዳ ካስወጣኸኝ ካባረርከኝ አይቀር ከራህመትህ أنظرني إلى يوم يبعثون፣ የሰው ልጆች እስከሚቀሰቀሱበት ጊዜ ድረስ ለእኔ የመቆየቱን ተስፋ የመቆየቱን እድል ስጠኝ የሚል ጥያቄ ጠየቀ። ለመልካም ስራ ቢሆን ኖሮ ጥሩ ነበረ። ነገር ግን ለጥፋቱ خير الناس من طال عمره وحسن عمله እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ ኢብሊስም እንዲሁ እድሜው እንዲረዝም መቆየትን ሲመኝ መልካምን ሊሰራ አስቦ ነይቶ ቢሆን ኖሮ ደግ ነበር። ነገር ግን ለጥፋት አቆየኝ አለ። شر الناس من طال عمره وساء عمله አሉ። የሰው ልጁ ሁላ ክፉ፣ መጥፎ፣ እርኩስ የሚባለው እድሜ ረዝሞ ስራው የከፋ ነው እንዳሉት ኢብሊስም ጥፋቱ ላይ ጥፋት ሊያነባብር ቅጣቱ ላይ ቅጣትን ሊያስጨምር أنظرني إلى يوم يبعثون። الله جل وعز لحكمة يعلمها سبحانه وتعالى فقال إنك من المنظرين። እንግዳውሳ فإنك من المنظرين፣ አንተ ከሚቆዩቱ ከሚዘወትሩቱ ትሆናለህ። إلى يوم الوقت المعلوم፣ ነገር ግን የምትቆየው እስከታወቀ የጊዜ ገደብ ነው። እስከ በቃ ያኒ ገደብ የሌለው ልቅ የሆነ ኑሮ ኑር ማለታችንም አይደለም። እኛ የምናውቀው የጊዜ ገደብ አለና እስከዛ እንድትቆይ ተፈቅዶልሃል አለ። وكل هذا لحكمة أرادها الله سبحانه وتعالى። ይህ ሁሉ ምልልሱ የአላህም ምላሽ መስጠቱ ግድ የለም ቆይ ፈቅጄልሃለሁኝ ብሎ ማለቱ لحكمة يعلمها سبحانه፣ የራሱ የሆነ ጥበብ አለው አላሁ ስብሓነሁ ወተዓላ። وهي الابتلاء والامتحان፣ እሱም ፈተና ነው። ፍጥረታቱን በተለይ የሰው ልጆችን የመፈተኛ حتى يميز الخبيث من الطيب። አላሁ ጀለ ወዐዝ የሚፈትንበትም ምክንያቱ حتى يميز ነጥሎ ሊያወጣ ዘንዳ ማንን الخبيث ቆሻሻውን ወራዳው من الطيب ከምርጦቹ ለመለያ ማበጠሪያ ወንፊት ሊሆነው ዘንዳ ኢብሊስ ቆይና ስራህን ስራ አለው። وعندها أعلن إبليس ውስጡ ላይ ደብቆ የነበረውን ሚስጥር የዛኔ ገሃድ አወጣ። أعلن ገሃድ አወጣ። عداوته يعني على آدم وذريته አደምና ዙርያው ላይ ያለውን ጥላቻ ጠላትነቱን ገሃድ አወጣና وصاح بما يكتم ابتداء መጀመሪያ ደብቆት የነበረውን ነገር ገሃድ አውጥቶ በግልጽ ተናገረ። قال ኢብሊስ ደረቱን ነፍቶ እርግጠኛ ሁኖ ስራውን እንደሚሰራ በመፎከር ተናገረ። ምን አለ? فبما أغويتني እኔን ካጠመምከኝ አይቀር አለ። ካጠመምከኝ አይቀር አለ። فبما أغويتني ስለጠመምኩኝ يعني በጥፋቴ አማካይነት በቃ አንተ ለአንተ የሚገባህ غواية ነው ጥመት ነው እስከተባልኩ አይቀር لأقعدن لهم ምክንያቱም የጠመምኩበት ከራሕመቴ የተባረርኩበት እርምጃ የተወሰደበት ሁነኛው ምክንያት አደም ነው። ለዚህ ያበቃኝ አደም ነው። አደም አይደለም ጥፋቱ ነው። ተውበት አድርጎ ቢመለስ እኮ እድሉ ሰፊ ነበር። ነገር ግን ተውበትን አይደለም የፈለገው እሱ ሌላ ተንኮሉን ማስቀጠል ነው የፈለገው። ሲያዝ እንዲህ ነው፣ አላህ አይዘዝብን። فبما أغويتني لأقعدن لهم እቀመጥላቸው ለነሱ صراطك المستقيم ትክክለኛ የሆነው መንገድ ፊት ለፊት ላይ እቀመጣለሁ አለ። ዛሬ ላይ እየሰራብን ያለው የዛ ለታ በፎከረው መልኩ لأقعدن لهم እቀመጥላቸው ለነሱ እቀመጣለሁ صراطك المستقيم እፊት ለፊት ላይ ትክክለኛው ጎዳና ላይ እቀመጣለሁኝ አለ። ምን ሊያደርግ? ثم لآتينهم ከዚያም እመጣላቸዋለሁ ለእነሱ ለአደምና ለልጆቹ ማለት ነው። من بين أيديهم ከበስተፊታቸው እመጣለሁ፣ ومن خلفهم ከበስተኋላቸውም እመጣለሁ፣ وعن أيمانهم ከቀኝ በኩላቸውም እመጣለሁ፣ وعن شمائلهم ከግራ በኩላቸውም እመጣለሁ አለ። ለምንድን ነው የሚመጣው? ሊያበረታታን፣ እኔን ያየ እንዳያችሁ፣ በእኔ የደረሰ እንዳይደርስባችሁ፣ ባካችሁ እንዳትሳሳቱ ብሎ ሊመክረን ሊገስጸን ነው ይመጣው። لا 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 ولا تجد أكثرهم شاكرين አለ። እኔ በምሰራው ስራ በማደርገው ጥረት ولا تجد አታገኝም አንተ ከአላህ ጋር እኮ ነው ፉከራው። أكثرهم شاكرين አብዛኛዎቹን የሰው ልጆች ለአንተ አመስጋኝ አማኝ ሁነው አታገኛቸውም ማለት። ምክንያቱም እኔን ለዚህ ደረጃ አድርሰውኝ አዋርደውኝ ሰበብ ሆነው ለውርደቴ እንዴት ነው እነሱ የሚሳካላቸው? ከፊት ከኋላ ከቀኝ ከግራ እየመጣሁኝ አሳስታቸዋለሁኝ። ولا تجد أكثرهم شاكرين። جاء في الأثر ሐዲሱ በሐሰን ደረጃ ያደርሱታል። قال إبليس ما أزال أغوي عبادك ما دامت حياتهم كما قال እኔ ያንተን ባሪያዎችህን ከማጥመም አልዘናጋም ሕያው እስከሆኑ ድረስ ብሎ ፎከረ። አላህ ምን አለ? ምን አረጋለሁ እንግዲህ ከተሳካልኝ ይዘህ ሂድ አለ። لا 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 ولا أزال أغفر لهم ما استغفروني ይቅርታ እስከጠየቁኝ ድረስ እኔ ደግሞ እነሱን ይቅር ከማለት ወደኋላ አልልም አለ። አሁን በሁለቱ መካከል ነው ጉትቻው ያለው። አላሁ ስብሓነሁ ወተዓላ የፎከረውን ፉከራ፣ ኢብሊስ የፎከረውን ፉከራ እዩት። ያንተን ባሪያዎች ከማጥመም ሕይወታቸው እስካለ ድረስ አልዘናጋም አለ። ለምን ገርገራ ላይ አይኖሩም? የዛኔ እንኳን ቢሆን አጠማቸዋለሁ አለ። ሀይ ነው፣ አሚን ጤነኛ ነው፣ በሽተኛ ነው፣ ዓሊም ነው፣ ጃሂል ነው፣ ምናምን ነው፣ ማፊ እኔ ጋ ሕይወታቸው እስካለ ድረስ እነሱን ከማጥመም አልዘናጋም። አላሁ ረቡል ዒዘቲ ወልጀላል ይቅርታ እስከጠየቁኝ ድረስ እነሱን ከመማር ደግሞ ወደ ኋላ አልልም አለ። በቃ በሁለቱ መሃል ላይ ነው ያለነው እኛ። የትኛውን መምረጥ አለብን? የእኛ ፋንታ ነው። ይሄው በቁርአንም ማረጋገጠው እሱ። ከዚያም አላሁ ስብሓነሁ ወተዓላ ምን አለ? ወላ ተጅዱ አክሰረሁም ሻኪሪን ብሏል። እንግዲህ አሁን ነባራዊ ሁኔታ የምናየው ነው። እንግዲህ ፈካነ ረዱ ሚነላሂ ዐዘ ወጀል ከአላህም ምላሽ ሆነ። اذهب ሂድ እንግዳው فمن تبعك منهم የተከተለህም ጭምር ከነሱ አብሮክ ይጓዝ፣ ተከታዮችህን ይዘህ ተጓዝ። فإن جهنم እኔ ግን የማዘጋጀው ለእናንተ የማበስራችሁ ነገር ቢኖር ለአንተም ለተከታዮችህም ከአደም ዙርያዎች فإن جهنم የቅጣቲቱ ዓለም ጀሃነም ብሎ ማለት ስምጥ ሸለቆ በቅጣት የተሞላች ጥብብ ያለች ድቅድቅ ጨለማ የሆነ ዓለም ማለት። ከዛ አላህ ይጠብቀንና فإن جهنم جزاؤكم جزاء موفورا ምንዳችሁ ነው ለእናንተ። ምን አይነት ምንዳ ያልክ እንደሆነ موفورا እዚህ ቀረሽ የማትባል ይሄ ጎደለባት የማትባል የተሟላችን ጀና ጀሃነም አዘጋጅቼላችኋለሁ። جزاء موفورا የተሟላ ጀሃነም ተዘጋጅቶላችኋል አለ። واستفزز አታል ሸውድ አለ الله جل وعز من استطعت منهم የቻልከውን ከነሱ፣ የማይቻሉ አሉ ማለት ነው። በሸይጣን ከማይቻሉት አላህ ይመድበን። من استطعت منهم የቻልከውን ከነሱ አለ። በምን? بصوتك። يا سلام አገላለጹ ነው። بصوتك በድምፅህ አለ። ዛሬ ይሄ ድምፀ ቀላጣው ሁላ ወደ ጀሃነም ይዞን የሚነዳው እኮ እሱ ነው። بصوتك በድምፅህ አለ። በየትኛው ድምፅ አሉ ዑለማዎች? ሙዚቃና ዘፈንና መሰሎቹ፣ ዘመናዊ Islamic ዘፈን በለው፣ ዘመናዊ ዓለማዊ ዘፈን በለው፣ በሙዚቃህና በዘፈኖችህ በድምፅህ አለው። እንግዲህ ይኸው የምናየው የምንሰማው ነው። እንግዲህ ይሄ ምንም ማብራሪያ አያስፈልግም። በየቤታችን በየመንደራችን ያለ ከቁርአን የመረጥናቸው ነገሮች አሉ። በእኔ ኪስ ላይ፣ በአንተ ኪስ ላይ፣ በእኔ ሞባይል ላይ፣ በአንተ ሞባይል ላይ ከቁርአን የመረጥናቸው፣ ለቁርአን የማንሰጠውን ጊዜ የሰጠናቸው ድምፆች አሉ። بصوتك አለ። እንግዲህ ዛሬ እስላሙ ሙስሊሙ ጋር ያለው ማለት ነው። ወትሮን እንኳን እነንትና እነንትና ነበሩ፣ እነ አየለች፣ እነ ደበበች፣ እነ ጥላሁን፣ እነ ፉላን፣ እነ ዓላን ነበሩ። ዛሬ ደግሞ وأجلب عليهم አለ። وأجلب عليهم بخيلك ورجلك ወደ እነሱ ጋር ሰብሰብ አድርገህ ሂድላቸው፣ ሰብስባቸው፣ አስጉዛቸው። በምን? بخيلك በግልቢያ በፈረስህ፣ ورجلك በእግርህ፣ የሚሮጠውን በሩጫ በፈረስህ ዝለቅበት፣ በመኪናህ ድረስበት፣ በ plane ም አሳደው፣ ተጓዥ የሆነውን ደግሞ በእግሩ እንደያቅሙ ማለት እኮ ነው። አየህ፣ multi ሚሊዮኑ ራይ የሚበረውን አብረኸው እየበረርክ፣ የሚሮጠውን እየሮጥክ፣ የሚጋለበውን እየገለብክ፣ የኔ ቢጤ ደግሞ ጎታታውን እየተራመድክ፣ برجلك በእግርህም ቢሆን እንዳተዋቸዋል። ባገኘው አጋጣሚ ሁላ በላቸው። እምቢ ያሉ እንደሆነ ምርጫቸው ከሆነ ምን አደርጋለሁ አለ الله جل وعز። አየህ፣ وهديناه النجدين አለ። የሰው ልጅን ሁለት መንገዶችን መርተነዋል አለ። إما أن يكون شاكرا وإما أن يكون كفورا። ከሁለት አንዱ መምረጥ የሱ ፋንታ ነው። ይሄና ይሄ አለልህ፣ ቀኝ አለ፣ ግራ አለ፣ መርጠህ ሂድበት። ይሄ ግራውን የፈለግክ እንደሆነ ይኸው ከሸይጣን ጋር ተሯሯጥ። ዓቂባው فإن جهنم جزاؤكم جزاء موفورا ይሆናልና ነው። ثم قال وشاركهم፣ يا سبحان፣ وشاركهم ተጋራቸው፣ አብረሃቸውን يعني በጋራ ስሩ፣ አብራችሁ ነግዱ። وشاركهم በምን يا ربي? في الأموال በብራቸው የጋራ ግባ አንተ፣ የጋራ እንዲሆናቸው። ለምን ብቻቸውን ለምን ያከማቻሉ? في الأموال والأولاد በልጆችም ተጋራቸዋል። ለምን ብቻቸውን ይወልዳሉ? አንተስ ድርሻ ሊኖርህ ይገባል እኮ ከልጆቻቸው። وعدهم ደሞም ቃል ኪዳንም ግባላቸው። وما يعدهم الشيطان إلا غرورا። ይሁን እንጂ ቃል ኪዳን የሚገባላቸው ዝም ብሎ ጋጋታ ብቻ ነው፣ የማይጠቅም ቃል ኪዳን ነው የሚገባላቸው ግን ሸይጣን አለ አላህ። አየህ፣ الله سبحانه وتعالى يعدنا والشيطان يعدنا ورسول الله صلى الله عليه وسلم وعدنا። إذن بين هذه الإعداء በእነዚህ አሁን የሚገቡቱ ቃል ኪዳኖች ተመሳሳይ አይደሉም አሉ። وما يعدهم الشيطان إلا غرورا። ሸይጣን የሚገባላቸው ቃል ኪዳን እኮ ዝም ብሎ ጋጋታና ጉንጭ አልፋ ነው፣ ምንም ፍሬ የሌለው ነው፣ መጨረሻ የሌለው ነው፣ የማታለልና የመሸወድ ብቻ ነው አለ الله جل وعز። ቁም ነገር እንዳይመስላችኋል። ثم قال إلى قوله تعالى إن عبادي ليس لك عليهم سلطان። እኔ የምነግርህ ግን አርግጬ إن عبادي የእኔ ባሪያዎች ليس لك የለህም ላንተ፣ ليس لك عليهم እነሱ ላይ የለህም አንተ سلطان ስልጣኑ የለህም። የእኔ ጥበቃ ስር ነው ያሉት እነሱ። ለምን ያልክ እንደሆነ فإذا أحببته አለኩ። አየህ፣ إذا تقرب العبد إلى الله سبحانه وتعالى بالنوافل أحبه، وإذا أحبه كان سمعه الذي يسمع ورجله التي يمشي بها ويده التي يبطش بها وإلى آخر ما قال النبي صلى الله عليه وسلم. إذا أحبه سبحانه وتعالى حفظه من بين يديه ومن خلفه وعن أيمانه وعن شمائله سيحفظه سبحانه وتعالى. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا እያልን በየጠዋቱ ዱዓ የምናደርገው ይህንን እኮ ነው። ይሄ أذكار الصباح أذكار المساء ብለን የምንለው።
وإذا كنا تحت حفظ الله عز وجل በ الله سبحانه وتعالى ጥበቃ ስር የሆንን እንደሆነ አላህ ፎከረ። قال إن عبادي የእኔ ባሪያዎች ወዳጆቼ ليس لك عليهم سلطان አንተ ስልጣኑ የለህም፣ ልታታልላቸው ልተሸውዳቸው አትችልም። ለምን? وكفى بالله وكفى بربك وكيلا በጌታህ መመካት በቃ አለ። አየህ፣ በጌታህ መመካት በቃ አለ الله سبحانه وتعالى። إذن إخواني እዚህ ጋር ሙፈሲሮች وشاركهم في الأموال والأولاد ብሎ ማለት ምን ማለት ነው ስለሚለው አልሐሰኑ አልበስሪዩ رحمة الله عليه نعم والله قد شاركهم አሉ። ወላሂ ተጋርቷቸዋል አሉ። شاركهم بالأموال واختلطت أموالهم بالحرام ንብረቶቻቸው በሐራም ተደበለቀች። شاركهم ማለት ይሄ ነው። ተጋራቸው ማለት ይሄ ነው። ንብረቶቻችን እስቲ ጥርት ያለ በሐላል ብቻ የጠራ የመካ ሙሽሪኮች يا جماعة ዛሬ ከኛ የሚሻል ማንነት ነበራቸው። ሙሽሪኮች እኮ ናቸው። እነ አቡ ለሃብ፣ እነ አቡ ሸይባ፣ ዑትባ ምናምን የሚባሉ ከኛ የሚሻል ማንነት ነበራቸው። قبل بعثة الرسول صلى الله عليه وسلم ነቢዩ ከመላካቸው በፊት በምን ያልክ እንደሆነ የሐራም ንብረትና የሐላል ንብረት ብለው የለዩት ነበራቸው። እንተበ ለሰደቃ የሐራምና የሐላል ንብረት ብለው የለዩት ነበራቸው። እኛ ሳለን ነጋዴዎች እዚህ አካባቢ መቼም ሁሉ ነጋዴ ነው አይደል? ሐራም ነው ንብረታችሁ አይደለም እያልኩ ያለሁት፣ ግን እንደው ቢደበለቅብኝ እንደው ሰግቼ ብላችሁ ለሰደቃዬ ለቀብሬ ብላችሁ እያችኋታለች። የመካ ሙሽሪኮች ህይወት እንዴት እንደሚያደርጉ ሐጅ ዑምራ መቼም ሄዳችኋል። ሁላችንንም አላህ ያመላልሰንና ያልሄደውንም ሄዶ እንዲያይ አሁን ያልኩት እንዲገባው አላህ ይውሰደው። ካዕባ አራት ማዕዘን ያላት አይደል? አንደኛው ማዕዘን እዚህ ጋር እንደዚህ oval shape ሆኖ ግማሽ curve የሆነው ለምንድን ነው ግማሽ curve ሆኖ የቀረው? ይሄ ሙሉ ነው፣ ይሄኛው ሙሉ ነው፣ ይሄኛው ሙሉ ነው። እዚህ ጋር ግን እንደዚህ የሆነ ነገር አለ። ከዛ እዚህ ጋር ተሰርቷል። ለምንድን ነው ያላችሁ እንደሆነ ጎበዝ፣ የመካ ሙሽሪኮች ካዕባን አፍርሰው ሲያድሱ በሆነ ምክንያት ፈርሶ ሲያድሱት ይሄኛውን ገነቡ፣ ይሄን ገነቡ፣ ይሄን ገነቡ፣ እዚህ ጋር ደረሱና የሐላል ንብረት አለቀ። ይሄኛው ዘርፈን ያመጣ ነው ነው፣ ያኛው ደግሞ በጉቦ ያመጣ ነው ነው፣ ይሄኛው ደግሞ በሴተኛ አዳሪነት የተሰበሰበ ነው፣ ይሄኛው ደግሞ በምን የተሰበሰበ ነው ምናምን ምናምን። ይሄ ሙሐረም የሚባለው አቅልየን ሐራም ነው ያሏቸው ነገሮች ያመጡበትን ንብረት አሉና ይሄኛው ሰርተን ለፍተን አግደን አርሰን ምናምን ያመጣ ነው ነው። ስለዚህ በዚህኛው ብራችን ብቻ እንገንባ፣ በሐራም በመጣው የአላህ ቤት መገንባት የለበትም ብለው ወሰኑ። ሲሉ ሲሉ በሐራም የሰበሰቡት ቀርቶ በሐላል የሰበሰቡትን ያዋጡት ብር አለቀባቸው። ስናገኝ እንገነባለን ብለው ተውት። በዚህ አጋጣሚ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ተልከው መጡ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ መካን ተቆጣጠሩ። ከዛ ለእናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ምን አሏት? ቤተሰቦችሽ በልቦናቸው ላይ የሆነ ነገር ያጎብኙብኛል ብዬ ሰግቼ ቢሆን እንጂ ይሄንን ቦታ እኔ አፍርሼው እንደገና እነሱ የጀመሩትን እኔ ጨርሰው ነበረ፣ ግን እንደነበረ ይቀመጥ ኺላፍ እንዳይነሳ ብዬ ነው አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ከዛም በኋላ አቡበከር መጡ፣ ዑመር መጡ፣ ዑስማን መጡ፣ ዓሊይ መጡ፣ ኢላ አኺሪ ኹለፋኡ ራሺዲን ወገይሩሁም ሲመጡ ያንን እንደነበረ ብቻ ተውት ተውት አለፉ። ካዕባም ስትሰፋ I mean መካም ስትሰፋ ያ ቦታ ላይ እንደነበረ እንደዚህ ሆኖ እስከ ዛሬ ድረስ በዛው እንዲቀበል إلى يوم القيامة እንዲቀጥል አደረጉ። ምንድነው ማለት የፈለግኩት يا جماعة? والله قد شاركهم بأموالهم አሉ። እንትና ማን ናቸው? ሼኹል ኢስላም አልሐሰኑ አልበስሪዩ رحمة الله عليه። والله ገጥሟቸዋል፣ ተጋርቷቸዋል፣ በብራቸው ሐራም ውስጥ እንዲገቡ አድርጓቸዋል። ሴቶቹን I mean ልጆቻቸውንስ በምንድን ነው የተጋጠመው ያልክ እንደሆነ يا جماعة እኔና እናንተ ከቤተሰቦቻችን ጋር በምናደርገው ጨዋታ ዱዓ እንድናደርግ እኮ ተነግረናል። በዛች እንደው በጣም አደገኛና መንፈሳችን በጣም በሚሰረቅበት ሰዓት ላይ በዛ ሰዓት ዱዓ እንድናደርግ ነቢዩ አዘውናል አለን። اللهم جنبني الشيطان وجنبنا اللهم وجنبنا وجنب الشيطان ما رزقتنا። ኢላሂ ጠብቀን አርቀን፣ እኛም ብቻ ሳይሆን ሁለታችንም ማለት እኮ እኔንም ሚስቴንም እያልኩ እኮ ነው ያለው፣ የምትረዝቀንንም ልጃችንም ደግሞ ከሸይጣን አርቀልን። ثم قال الحبيب صلوات ربي وإذا قضي في ليلتهما يعني ልጅ የተወሰነላቸው እንደሆነ በዛች ሌሊት ላይ لم يضره الشيطان ሸይጣን አይጎዳውም ከዛ በኋላ።
أما الذين شاركوه بأولادهم لا يذكرون الله سبحانه وتعالى حين يجامعون أهليهم። ከቤተሰቦቻቸው ጋር ግንኙነት በሚያደርጉበት ሰዓት አላህን አይዘክሩም። فالشيطان يشاركهم በማለት በዚህ መልኩ አብራሩ። إذن إخواني፣ የሸይጣን ሙሻረካ በተለይ በዛሬ ዘመን ላይ በማናውቀው መልኩ፣ እጅግ ስውር በሆነ መልኩ፣ በተለይ በቢዝነሳችን ዓለም ላይ ሸይጣን እጁን ያላስገባበት ቦታ ላይ ይሆን አለን ብለህ ስታስብ እንደው ዘበት ሆኗል ብለህ የምትደመድምበት ደረጃ የደረሰ ይመስላል። በሙዓመላ ጉዳዮቻችንን በማስፈጸሙ በምናምኑ ረገድ ላይ ሸይጣን እጁን ያላስገባበት ቦታ ላይ አለ ወይ ስትል እንደው ከባድ። እያንዳንዱ ቦታ ላይ የእሱ ተወካዮች አሉት። የመንግስት መስሪያ ቤት ላይ የሸይጣን ተወካዮች አሉ። Business sector የሚባሉ ቦታ ላይ የሸይጣን ተወካዮች አሉ። ባንክ ቤት ላይ የሸይጣን ተወካዮች አሉ። መርካቶ ላይ የሸይጣን ተወካዮች አሉ። የትኛውም ቦታ ላይ የሸይጣን ተወካይ የሌለበት ቦታ ላይ ማግኘት ይጠናል ብለህ እስከምታስብ ድረስ ዘልቋል። እንደው ለምሳሌ ያህል ልበላችሁና የሆነ ጉዳይ ኖሮ መጀመሪያ እኮ process ለማድረግ ስታስብ ያንን ጉዳይ ይህን ያህል ጊዜ ተመላልሼ ጨርሰዋለሁ ምናምን ምናምን እኮ አይደለም። ምን ያህል ብሰጠው ይጨርስልኛል እኮ አይደል? እንደዛ ነው እኮ ነው። በጣም ጉዳዩ ትንሽም ይሁን ትልቅም ይሁን፣ ጉዳዩን የሚጨርስልህ ተራ ሰው የመንደርም ሰው ይሁን ታላላቅ ማንነት ላይ ያለም ሰው ይሁን ምን ያህል ብሰጠው ይጨርስል፣ በቃ አሰራሩ ይሆነዋል፣ በቃ ተለምዷል። ይሄ አሰራር ግን لعن الله الراشي والمرتشي ብለዋል እኮ ነቢዩ صلوات ربي፣ ጉቦ የሚበላንም ጉቦ የሚሰጥንም የአላህ ቁጣ እሱ ላይ ይሁንበት ብለዋል። إذن ዑለማዎች ምን አሉ? በኋላ ላይ እንደው አንገብጋቢ ሆኖ መብቴ ያጣለት እንደሆነ ለጉዳዩ በቃ መብቴ ያጣ መብቱ አሳልፎ የሚሰጥና የሚወሰድበት ከሆነ አማራጭ ስላሌለው መብቱን ለማስጠበቅ ሲል ጉቦ ይስጥ፣ የቂያማ ዕለት አይጠየቅበትም፣ ወሳጁ ነው የሚጠየቀው በማለት መብት ይሄ እንትን አመጡ ማለት መውጫ ቀዳዳ አመጡ ዑለማዎች። እስልምና ሃይማኖት ይሄ ስለሆነ አሰራር الشاهد ሸይጣን ሙሻረካ ያላደረገበት ቦታ የለም ነው። በምንችለው ያህል ግን ልንጠነቀቅና ልንርቅ ይገባል ነው። ካልሆነ እሱ እጅ ስር ላይ ገባን እንደሆነ መውጫው ቀዳዳው ጠባብ ስለሚሆን። ሌላው استخلاف آدم في الأرض፣ الله جل وعز አደምን ምድር ላይ استخلاف አደረጋቸው ተካቸው የሚለው ላይ ይህን እንኳን ብዙ ማየት አልፈለግኩም ነበረ፣ ግን አንዳንድ ጊዜ ላይ የሚባሉ የተሳሳቱ ነገሮች አሉ። አደም የ الله جل وعز ተወካይ ነው ምድር ላይ። إني جاعل في الأرض خليفة የምትለዋን አያ ሲያብራሩ خليفتي ብለው የሚፈስሩ ሰዎች ስላሉ ይህንን ስህተት ለመጠቆም ያህል። አደም ምድር ላይ ሲተካ ያኔ ምን ማለት ነው? የአላህ ተተኪ ለማለት ነው። አላህ ተተኪ አለው? የለም፣ የለውም። አላህ ተተኪው አላህ ነው سبحانه። والخليفة في الأهل والمال አይደለም የምንለው ሰፈር ስንወጣ፣ አንተ ቤተሰቤንም ንብረቴንም ለመጠበቅ አንተ ነህ በእኔ ቦታ ላይ የተተካህልኝ ብለን ነው የምንለው እንጂ አላህን ተክቶ የሚኖር ማንም የለም። አላህ ነው እኛን ሊተካን የሚችለው። إذن إني جاعل في الأرض خليفة ብሎ ማለት እኔ ምድር ላይ ተተኪን አኗሪ ነኝ ብሎ አላኖር ነው ብሎ ማለት ያኖርኩ ነው ብሎ የሚለው ከመላይካዎች ጋር የተደረገው ምልልስ الله جل وعز የእሱን ተተኪ አይደለም የሚያደረገው። እንግዳውሳ يخلف بعضهم بعضا፣ ከፊሉ ከፊሉን እየተካ የዚችን ዓለም ልማትና ከፍታ የሚያስቀጥሉ ፍጥረታቶችን ልፈጥር ነው በማለት ለመላይካ አሳወቃቸው እንጂ የኔን ተተኪ ለማለት አይደለም። ይህንን ልናውቅ ይገባል። እንትኑ ቀላል ነው። ይህን ያህል big deal ተደርጎ ሲያበቃ ማብራሪያ ለምን አስፈለገው ምናምን ልትሉ ትችሉ ይሆናል። ግን ወደ ውስጡ ስንገባ በጣም ሰፊ መልእክት አለው። አላህ ተተኪ አለው ምድር ላይ ማለት ከባድ ስለሆነ ማለት ነው። ያንን እንድንለየው ነው። ለመሆኑ መላይካዎች إني جاعل في الأرض خليفة ባለበት ጊዜ أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك የሚለውን ምልልስ ከአላህ ጋር ለምን አደረጉ? الله جل وعز ምድር ላይ ተተኪ አኖራለሁ አለ። ምን አይነት ተተኪ? አንዱ ሌላውን የሚተካ ተተኪን አኖራለሁ አለ። كما قال سبحانه وتعالى وهو الذي جعلكم خلفاء الأرض፣ እሱ እኮ ነው አላህ እናንተን ያደረጋችሁ የምድር ተተኪዎች፣ ያኔ አንዱ ከፊሉ ከፊሉን የሚተካ። فخلف من بعدهم خلف እንዳለው ማለት ከነሱ በኋላ ተተኪ ተተካ እንዳለው የሚተካኩ አባት ልጁን፣ ልጅ የልጅ ልጅን ምናምን እየተተካካ የሚቀጥል ይችን ምድር የሚያስቀጥልን ፍጡር ላኖር ነው አለ الله جل وعلا።
የዚያኔ መላኢካዎች ጥያቄ ጠየቁ። أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እረ ምድር ላይ ታኖራለህ እንደ يا رب من يفسد فيها ምድር ላይ ጥፋትን የሚያስፋፋ ክፋትን የሚያንሰራፋ ፍጡር ታረጋለህ እንዴ? ونحن نسبح بحمدك እኛ ደግሞ አንተን የምናጠራ ሆነን ከምስጋና ጋር ደብልቀን የምናጠራ ሆነን لا يعصون الله ما أمرهم ويفعلون ما يؤمرون ብሎ الله جل وعلا ተቅዲስ እንዳደረጋቸው መላኢካዎች ጥፋት የለባቸው፣ የአላህን ትእዛዝ ብቻ መፈጸም ነው። የሰው ልጆች ግን ያ ማንነት የላቸውምና ለምን ታደርጋለህ፣ ለምን ትፈጥራለህ በሚል መላኢካዎች ጥያቄ ጠየቁ። اعتراض አይደለም የሚያደርጉት፣ እንግዳውሳ ጥያቄ ለመረዳት ነው የጠየቁት። إني أعلم ما لا تعلمون አለ። እኔ አውቃለሁኝ እናንተ ማታውቁትን ነገር እኔም ማውቀው አለኝ አለ። ፈጠረ አደምን ከፈጠረ በኋላ መላኢካዎች ላይ ፈተና መጣ። ምን የሚል ፈተና መጣ? በሉ እንግዳው እነዚህን ነገሮች ስም ዝርዝራቸውን ንገሩኝ። እናንተ መቼም እኛ ከሱ እንሻላለን ብላችኋል አደለ? ለምን ትፈጥራለህ ብላችኋል አደለ? ንገሩኝ በሚል ጥያቄ ጠየቃቸው። ከዚያም ጥያቄ ለተጠየቁት ጥያቄ እኛ አናቅም አንተ ነህ የምታውቀው በማለት ጥያቄ ለጥያቄያቸው إني أعلم ما لا تعلمون እናንተ ማታውቁትን እኔ አውቃለሁኝ አለ። وعلم آدم الأسماء كلها ገጽ 51 ወረድ ብላችሁ ፍሬ ሐሳቡ ላይ ትኩረት አድርጌ የአደም ታሪክ ላይ ብዙ ከህይወታችን ጋር የሚጠቅምና የሚገናኝ ነገር ብዙም የለም፣ ብዙም የለም። እንደው ለማወቅ ያህል ጅምራችንን እስከ ጭርሳችን እንድናቅ ስለፈለግኩ ነው እንጂ ከህይወታችን ጋር የሚገናኘው ቀጥሎ ያሉቱ ውጣ ውረድ ውስጥ ገብተው ያለፉት ከኑህ በኋላ ያሉቱ ነቢያቶች ናቸው። ነቢዩላህ አደም ዓለይሂ ሰላም ብዙም የህይወት ውጣ ውረድ በዳዕዋ ዓለም ላይ ምናምን የደረሰባቸው ነገር ምንም የለም። ከኢብሊስ ጋር የነበረውን ነገር ብቻ ነው ትንሽ የነበረው፣ ያም አልፏል። ከዚያም وعلم آدم الأسماء كلها ሁሉን ነገር የሁሉን ነገር ስሞች ለአደም አሳወቃቸውና قال أنبئوني بأسماء هؤلاء ለመላኢካዎች ፈተና ቀረበባቸው። እነዚህን ነገሮች ስሞች እስቲ ንገሩኝ የሚል ጥያቄ የቀረባቸው ጊዜ إن كنتم صادقين እንደምትሉት እኛ የተሻለን ፍጡርን እያለን እንዴት ነው አጥፊ አጥፊ የምትፈጥረው ብላችሁኛል አሉ። በሉ የተሻላችሁ እንደሆነ እንደምትሉት ከሆነ ንገሩኝ በሚል ጥያቄ ጠየቃቸው። قالوا سبحانك لا علم لنا ኧረ يا ربنا ጥራት ይገባህ እውቀት የለንም እኮ إلا ما علمتنا አንተ ያሳወቅከንን ብቻ እኮ ነው የምናውቀው፣ እነዚህ ነገሮች አልነገርከን ኬት እናውቃለን ብለዋል። الله جل وعز ምን አለ? قال أنبئهم በል እስቲ ንገራቸው፣ أنبئهم بأسمائهم ስሞቻቸውን በሙሉ አሳውቃቸው በማለት ለአደም ተነገራቸው። አደም ደግሞ መንገር ያዙ። ይሄ እንዲህ ነው፣ ያ ይሄ ነው፣ ይሄ ተራራ ነው፣ ይሄ ጅብ ነው፣ ይሄ አህያ ነው፣ ያ ይሄ ውሃ ነው፣ ይሄ በግ ነው፣ ይሄ ምናምን ብለው ማብራራት ያዙ። ከዛ መላኢካዎች ቀድራቸውን አወቁ አይደል? ከዚያ በኋላ ለአደም ዓለይሂ ሰላም ወደ ስግደቱ ዓለም ትእዛዝ መጣ። ስግደቱንም ፈጸሙ። ታዲያ አሁን እዚህ ጋር አደም ከሌላው የበለጡበት ምክንያት አደምን ከፍ ያደረገው ምንድን ነው? እዚህ ጋር ያላችሁ እንደሆነ እውቀት፣ ሌላ ነገር የለም፣ እውቀት ነው። መላኢካዎች ከአደም የተማሩት አደም ከእውቀት ስለበለጣቸው ነው። ዛሬም እኔም እናንተም ማንነታችን ልቆ ከፍ ብሎ ወይ በሀብት ሊሆን ይችላል፣ ወይ በዘመናዊ አማርኛ በጎሳ በብሔር ለምን ምናምን ልንል እንችላለን፣ ወይ በሀገራዊነት በመንደራዊነት ምናምን ልንሆን እንችላለን። ምንም እዚህ ግባ የማይባል ማንነቱን የማናውቀው ተራ ብለን የምንለው ሰው መጥቶ በእውቀት የበለጠን እንደሆነ ሊያስተምረን ይችላል። ለምሳሌ አጣ ኢብኑ ረባህ ረሒመሁላህ ዓብዱን ሐበሺ፣ የሐበሻ አንድ ተራ ባሪያ ነው። በዚያ ላይ ደግሞ እግሩ ሰንካላ፣ ጸጉሩ ምንድን ነው ሽምብራ፣ እንደውም ቁምጥናም ቢጤ ያዘው ጠቋራ፣ በባሪያነት ተገዝቶ የነበረ ሰው ነው። በኋላ ላይ በዒልም ልቆ እመጥቆ ሐረመይን ላይ ፈትዋ ያደርግ የነበሩት አንዱ አጣ ናቸው። እንደውም ዑለማዎች ምን ይላሉ መሰላቸው? ሐረም ዙሪያ ላይ ካዕባ ዙሪያ ላይ እንደዚህ ተሽከርክረን ሰላት እንድንሰግድ ፈትዋ ያደረጉት አጣ ኢብኑ ረባህ ናቸው ይባላል። የሀበሻ ፈድል ነው ይባላል። ወትሮውን ሰው ውስን ስለነበር ወደ ካዕባ ተቀጣጭተው ነው ሰው የሚሰግደው። አሁን እሺ 4 ሚሊዮን ሰው ቢገባ or 3 ሚሊዮን ሰው ቢገባ በል ሚሊዮን ሰው ቢገባ እንደኛ እንደዚህ ብቻ የሚሰገድ ቢሆን ኖሮ ምን በዋጠው ነበረ? የት ይደርስ ነበር? ጅዳ ይደርስ ነበረ ሰፉ አይደል? ስንት ኪሎ ሜትር ርቆ ይሄድ ነበረ።
ግን ዑዝሩን አዩትና ሰው ሲበዛ በዚህም ዞር ካዕባ ነው የምትቀጣጨው፣ በዚህም ዞር ካዕባ ነው የምትቀጣጨው፣ በዚህም ዞር ካዕባ ነው የምትቆጣጨው። ስለዚህ እንደዚህ መሰገድ አለበት፣ ኢማሙ መሀል ላይ ሆኖ ያሰግድ ብሎ ፈትዋ ያደረጉት እሳቸው ናቸው ይባላል። الشاهد እዚህ ደረጃ ያደረሳቸው ምንድን ነው ያልክ እንደሆነ እውቀትና እውቀት ብቻ ነው። አደምን ዓለይሂ ሰላም ከመላይካዎች ከፍ አድርጎ መላይካዎች እንዲሰግዱላቸው፣ እጅ እንዲነሷቸው፣ ዞሮም መላይካዎችን እንዲያከብሯቸውና እንዲያልቋቸው ያደረገው እውቀት ነው። إذن إخواني ከፍታን የመረጠ ሁላ በእውቀት ጉዳይ አደራ ነው የምንላቸው። የልጆቻችሁን ልቅና የልጆቻችሁን ከፍታ ጎልተው እንዲታዩላችሁ በዱንያም በአኸራም የእስላምን ባንዲራ ይዘው የገሌ ዘር የገሌ ልጅ እንዲባሉ ትፈልጋላችሁ አይደለ? عليكم بالعلم፣ የእውቀትን ጉዳይ አደራ ነው የምላችሁ። እውቀት ተማሩ ስንባል እምቢ ብለን ዓሊይ ብኑ አቢ ጣሊብ رضي الله عنه وبه أختم እንዳሉት كفى للعلم شرفا አሉ። እውቀት እንደው ልቅና ይብቃው አሉ። ምን አለ? أن يدعيه ما ليس فيه፣ እውቀት ውስጥ የሌለው ሰውዬ እኔ የእውቀት ባለቤት ነኝ መባል ይብቃው ለእውቀት አለ። የትኛውም ሰው ጃሂል ነህ ብትለው፣ አላዋቂ ነህ መሀይብ ነህ ብትለው በሽቆ ይበሽቃል አደል? وكفى ምንድን ነው للجهل مهانة ነው ረሳሁት አባባሉን። ለመሀይብነት ደግሞ ውርደት ይብቃው። أن يتبرأ منه من هو فيه፣ እሱ ውስጥ ያለበት አካል ነህ ተብሎ ሲባል እረኔ አይደለሁም መባል ይብቃው ለውርደት አሉ። ለመሀይብነት ውርደት ይብቃው። መሀይብ የሆነ ሰውዬ መራቁ ከሱ፣ አረ እኔ መሀይብ አይደለሁም፣ አረ ጃሂል አይደለሁም፣ ቢያንስ ቢያንስ እኮ ይልና የሚያውቃትን ነገር ያመጣል። ዓሊም ነህ ሲባል ደግሞ ሞቅ ሞቅ ይለዋል። ጃሂል ነህ የተባለ እንደሆነ ይወድቃል። ስለዚህ የሰው ልጆች ሁለት ነገር መባል አይፈልጉም። አንደኛ ሙናፊቅ ነህ መባል አይፈልጉም፣ even ሙናፊቅ ቢሆን እንኳን። ሁለተኛ ጃሂል ነህ መባል አይፈልጉም፣ even ጃሂል ቢሆን እንኳን። فلذلك إخواني ሙናፊቅ ላለመባል ሙእሚን መሆን ነው ሸርጡ። ጃሂል ላለመባል መቅራት ነው ሸርጡ። በተለይ በዛሬ ዘመን ላይ ሁለቱንም እውቀት አንግቦ ያልተጓዘ ሰው በአንድ ክንፍ ለመብረር እንደምትሞክር አሞራ ሰንካላ ነው። እድሉ ደግሞ አለ። ሁለቱንም እውቀት መገብየት የምንችልባቸው እድሎች አሉ። የእኛ ስንፍና ካልሆነ በስተቀር ቀኑን ሙሉ በዱንያ ሲባትል ይውላል። መንደሩ ላይ ከመግሪብ እስከ ኢሻ ደርሳለህ፣ አይቀመጥም። He's busy። ቀን ሲሰራ ሲለፋ ሲተጋ ይውላል። ማምሻ ደግሞ ካፌ ላይ ቡና ሻይ ቡና እያለ ሲክለፈለፍ ኢቃም እስኪል ድረስ ይቆያል። ኢቃም እንደተባለ እየተሯሯጠ መጥቶ የሙናፊቅ ሰላት ነካ ነካ አድርጎ ይወጣል። ነቢዩ صلى الله عليه وسلم ናቸው ያሉት፣ እኔ አይደለሁም። የሙናፊቅ ሰላት ኢቃም እስኪባል እስኪረፍድ ይጠብቅና ከዛ በኋላ መጥቶ ነካ ነካ አድርጓት ይወጣል ብለዋል። እኛና እናንተ የት ነው ያለነው? إذن ሁሉም ራሱን ሊጠይቅ ይገባል። የዛሬ ወስያዬ አማናዬ አደምን ከፍ ያደረጋቸው ዒልም ነው። ሸይጣንን ያዋረደውና ዝቅ ያደረገው ምቀኝነትና ክብር ነው። ያኒ ምንድን ነው? ኩራት ነው። እነዚህ ሁለት ነገሮችን እንጠንቀቃቸው። የዒልሙን ጉዳይ አደራ እንበል። ማንም ግንባራችንን ይስማል። የትኛውም ሰው أشرف الناس ብለህ የምትለው ግንባራችንን ይስማል፣ ያከብረናል፣ እንልቃለን። የዱንያው ክብረት ዱንያ ላይ የሚቆም አይደለም፣ ወደ አኸራም ይቀጥላል። በመሀይብነት ከሆነ ባላዋቂነት ከሆነ አላህን የምንገዛው ከሆነ አኸራም ላይ ዱንያም ላይ ውርደት ሊገጥመን ይችላል። ከውርደት አላህ ይጠብቀን። እዚህ ላይ እናበቃና በሚቀጥለው ደርሳችን ኢንሻአላህ ቀጥለን የምናየው ስለ ነቢዩላህ ኑህ ዓለይሂ ሰላም ታሪክ ብንገባ ይሻለናል። ብዙ አስተማሪ ነገሮች እዛ ውስጥ ስላሉ ከዚህ በኋላ ስለ አደም ያለው ከጀነት የወጣው ጀነቲቱ ምንድናት፣ የበላቲቱ ዛፍ ምንድናት፣ ምናምን ምናምን ነው፣ ብዙም አይጠቅመንም። ስለ ኑህ እንጀምራለን ኢንሻአላህ። አላሁ ጀለ ወዐዝ የዚያ ሰው አላህ ይበለን። በደርሱ ስፋትና የጊዜው ማጠር አልተመጣጠኑም። በተቻለ መጠን ወይ አንድ ቀን እናስጨምርና በሳምንት 2 ቀን ሰደቃ እናደርጋለን ኢንሻአላህ። سبحانك اللهم وبحمدك، السلام عليكم።